አንድ ሰው እንዴት ከጓደኛው ጋር ተራራ ሄዶ ለመጎብኘት ባሰበበት ቅጽበት ሕይወቱ እንደዚህ ሊቀየር ይችላል? እንዴትስ የ stock ደላላ ሆኖ ሄዶ የመልአክን ስራ ሰርቶ ይመለሳል? የመዝናናት ፕሮግራምስ እንዴት የ669 ህፃናትን ነፍስ ሊታደግ ይችላል? ዛሬ ስለ ሰር ኒኮላስ ዊንተን የተባለ እጅግ በጣም ሲበዛ መልካም ሰው ልንገራችሁ። ኒኮላስ በ1909 በለንደን ከተማ ውስጥ የተወለደ በዜግነት እንግሊዛዊ የሆነ የ stock broker ወይም የ stock ደላላ ነበር። ስራውም ከፋይናንስና ከሂሳብ ስራዎች ጋር የተያያዘ ሲሆን የአክሲዮኖችን ሽያጭ የሚቆጣጠር ነበር። ይህንን ስራ ሲሰራ በታታሪነት የነበረ ሲሆን በስራው ምክንያት ከለንደን ተነስቶ ፓሪስ፣ በርሊን የመሳሰሉ ከተሞች መሄድ ሲጀምር ነበር ጉዞ ማድረግ እንደሚያዝናናው የተረዳው። እናም አንድ ቀን ቼኮስሎቫኪያ ውስጥ የሚገኝ አንድ ተራራን ለመጎብኘት እቅድ ያወጣል። ብቻዬንም ከሚሄድ ብሎ ከጓደኛው ጋር ለመሄድ በማሰብ ከጓደኛው ጋር ቀጠሮ ይይዛሉ። የቀጠሮ ቀን ሲደርስ ኒኮላስ ጓደኛው ጋር ይደውላል። እዚህ ጋር ነበር እንግዲህ ያልተጠበቀው ነገር ያጋጠመው። እሱ ቼኮስሎቫኪያ ደርሶ ጓደኛው ጋር ሲደውል ጓደኛው ጀርመን ናዚ ሀገራችንን ሊወር እየመጣ ነው፣ ስለዚህ የቤተሰቦቼን ልጆች በጦርነቱ እንዳይጎዱ ይዣቸው ከሀገር ልወጣ ነው ሲል ነገረው። እዚህ ጋር ነበር እንግዲህ ኒኮላስ ልበ ብርሃን የሆነ ሀሳብ ይዞ የመጣው። ቤተሰብ ያላቸው ልጆች የሚጠብቃቸውና የሚንከባከባቸው ስላለ ይህንን ጦርነት ያልፋሉ። አቅም ያለው ቤተሰብ የሌላቸው ልጆች ግን ምን ይሆናሉ ብሎ አሰበ። ይህም ነገር እጅግ በጣም ስላስጨነቀውና ስላሳሰበው አንድ ዘዴ ፈጠረ። የ stock ደላላነት ስራውንም አቁሞ አንድ አነስተኛ ድርጅት አቋቋመ። በዚህም ድርጅት አማካኝነት ወላጅና ቤተሰብ የሌላቸውን ህጻናት እንዲሁም ሌሎችንም ህጻናት ጨምሮ ከቼኮስሎቫኪያ በማውጣት ከጦርነቱ ለመታደግ ነበር ያሰበው። በዚህም መሰረት ህይወቱን ለከፍተኛ አደጋ አጋልጦ በመጀመሪያ ዙር 25 ህጻናት ወደ ስዊድን እንዲወጡ ያደርጋል። በዚህም አላበቃም። ለልጆቹም fake ወይም የውሸት ፓስፖርት እያወጣ ወደ ሀገሩ እንግሊዝ እንዲሄዱ እያደረገ እዛም ተቀብሎ የሚያስተዳድራቸው ሰዎችም ያመቻች ነበር። የመጨረሻዋ ባቡር ከቼኮስሎቫኪያ እንደወጣችም ጀርመን ናዚ ወደ ቼኮስሎቫኪያ ገብታ ሀገሪቷን እንዳልነበረች አድርጋ ማውደም ጀመረች። ዋና ከተማዋን ፕራግንም ተቆጣጠረች። ልጆቹም እንግሊዝ በገቡበት ወቅት ቼኮስሎቫኪያ እንዳልነበረች ሆነች። ኒኮላስ ዊንተን በሰዓቱ 669 ልጆችን በባቡርና በአየር እንዲወጡ ያደረገ ሲሆን በኋላ ላይ ናዚ እንግሊዝንም ስለወረረች ይሄ በጎ አድራጎቱን እዛም ቀጠለ። ከዛም በመቀጠል ደግሞ ለሀገሩ ሲል አየር ኃይል ገብቶ ማገልገል ጀመረ። በቼኮስሎቫኪያ የነበሩትም የሀገሪቱ ዜጎችና አይሁዳውያንም ሕፃናት፣ ሽማግሌ፣ አሮጊት ሳይባል ማጎሪያ ካምፕ ውስጥ እንዲገቡና በመርዝ ጋዝ እንዲገደሉ ተደረገ። በሚያሳዝን ሁኔታ እነዛ 669 ልጆች ጦርነቱ ከበረደ በኋላ ወደ ሀገራቸው ሲመለሱ አንድም እንኳን ወላጆቻቸውን ማግኘት አልቻሉም። ሁሉም ቤተሰቦቻቸው ሞተው አልቀው ነበር። በጣም የሚገርመው ነገር ደግሞ ይሄ ነው። ከ50 ዓመታት በኋላ ይሄ ታሪክ እንዴት ሊገለጥ ቻለ? ኒኮላስ ይህንን ታሪክ ለማንም አልተናገረም ነበር። ለባለቤቱም እንኳን ነግሯት አያውቅም። ባለቤቱ እንዳጋጣሚ በቤታቸው ውስጥ ትልቅ ደብተር ታገኛለች። እሱንም ደብተር ገልጣ ስትመለከት ኒኮላስ ዊንተን ከልጆች ጋር የተነሳውን ፎቶ አገኘችው። ይሄ ፎቶም ከ50 ዓመት በፊት ኒኮላስ ህፃናቱን ታቅፎ የተነሳው ፎቶ ነበር። በዛ ፎቶም ላይ ስምና ፎቷቸው አብሮ ተለጥፏል። ይህንን ስታጣራ ነው እንግዲህ ባለቤቷ ምን ያክል መልካም ሰው እንደነበር የተረዳችው። በፍጥነትም ወደ ሚዲያ ሄደች። ቢቢሲም ያኔ ነበር እንግዲህ ዝግጅት አዘጋጅቶ ኒኮላስን የጠራው። እናም በጣም ብዙ ሰዎችም ታድመው ነበር። ፕሮግራሙም የምስጋና ፕሮግራም ሲሆን ለመልካምነቱና ህፃናቱን ለመታደጉ ምስጋና እንዲሰጠው ተደረገ። ይሄ ፕሮግራም እየተካሄደ ባለበት ነበር እንግዲህ አንድ አስገራሚ ነገር የተፈጠረው። ጋዜጠኛዋ እስቲ አጠገብህ ያለችውን ሴት ተመልከታት አለችው። እሱም ዞር ብሎ ሲመለከታት እድሜዋ በግምት 60ዎቹ ውስጥ የሚሆን አንዲት ሴት ተመለከተ። ለካ ይቺ ሴት ያኔ ከታደጋት ልጆች መካከል አንዷ ነበረች። የደስታ እንባ ባይናቸው ላይ መጥቶ እየተላቀሱ ተቃቀፉ። ይህንን ጨርሶ ከተቀመጠ በኋላም ወደ ግራ ተመልከት እስቲ ብለው አሁንም ሲመለከት ሌላ ሴት አገኘ። እሷም ያኔ ከታደጋቸው ህፃናት መካከል አንዷ ነበረች። በመጨረሻም እስቲ እዚህ አዳራሽ ውስጥ ኒኮላስ ዊንተን ህይወታችሁን ያተረፈላችሁ ሰዎች ተነሱ ሲባል ነበር። በአዳራሽ ውስጥ የነበሩት ሰዎች በሙሉ ግልብጥ ብለው የተነሱት። ከዛም በኋላ ኒኮላስ በእንግሊዝ ውስጥ እጅግ በጣም የተከበረውንና ታላቅ የተባለውን ማዕረግ ከኩዊን ኤልሳቤጥ ሊሰጠው የቻለው። ይህም ማዕረግ ሰር ይባላል። ከዛ በኋላም ሰር ኒኮላስ ዊንተን ተብሎ እየተጠራ ተከብሮ ኖሮ እድሜንም ጠግቦ እንደ አውሮፓውያን አቆጣጠር በ2015 ዓ.ም 106 ዓመታትን ኖሮ ከዚህ ዓለም በሞት ተለየ። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።